Guys, እንዴት ናችሁልኝ? እስራኤል ነኝ። Alright, okay። በቅድሚያ እስቲ ለዚህ ቻናል አዲስ ከሆናችሁ channel subscribe ማድረግ እንዳትረሱ። Alright፣ በዛሬው ቪዲዮ የምንመለከተው ማለት ነው thumbnail ላይ እንዳያችሁት መሰረት ማለት ነው graphic design ማለት ነው። So በጊዜ የ graphic design demand ኡ ምን ያክል እንደሆነ ልነግራችሁ አልችልም። ብቻ ብዙ ተብሎለታል። So በ officially ማለት ነው እያንዳንዷን ነገር ከራሴ life journey ነው የማስመለከታችሁ። Almost ገና ወደ high school journey እየተቀላቀልኩ ነበር። እኔም በአጋጣሚ ወደ graphic design skill ኡን ማዳበሩስ ወይም ደግሞ ያን skill ኡን ራሴ ላይ build ማድረግ የጀመርኩትኝ ማለት ነው። So እናንተም I was like committed ሆናችሁ graphic design ን ለቀጣይ ለሚቀጥሉ ጊዜያት almost graphic design how like የራሱ ምንድን ነው graphic design የሚባለው ነገር ማወቅ የምትፈልጉ ከሆነ፣ እንዲሁም ደግሞ completely ወደዛ ሙያ decide አድርጋችሁ መግባት የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ነው ማለት ነው። So በዛሬ ቪዲዮ እያንዳንዷን ነገር ከራሴ life journey የማካፍላችሁ ይሆናል። Of course theory ው እንዳለ ሆነ ወይም ደግሞ graphic design ምንድን ነው የሚባለው እንዳለ ሆኖ ሳለ ነገር ግን እንዴትስ ያንን skill ራሴ ላይ build ማድረግ ይችላል፣ እንዴትስ ያን skill master ማድረግ ይችላል የሚለውን ነገር እያንዳንዷን ነገር ከራሴ life journey የማካፍላችሁ ይሆናል። Almost እንደነገርኳችሁ ገና ወደ high school journey ወይም ደግሞ ወደ ዘጠነኛ class ገና እየገባው አካባቢ ነበር ወደ graphic design journey በአጋጣሚ የገባሁትኝ። እና of course እኔ በዛን time I was like in case በአጋጣሚ ነበር ወደዛ ሙያ የገባሁትኝ። So but እየዋለ እያደረ skill ኡ በጣም ደስ አለኝ። ምክንያቱም everything ከኮምፒውተር ጋር attachment ስላለው፣ personally እኔ ደግሞ በጣም ኮምፒውተር ጋር related የሆኑ ነገሮች ላይ በጣም I was like hustle አደርጋለሁ፣ በጣም ደስ ይለኛል። እና so በዛ አጋጣሚ almost ለ3 ዓመት ያክል በዛ journey ውስጥ ቆይቻለሁ። So I was like as my understanding በራሴ ግምት graphic design መማር የምትፈልጉ ከሆነ I was like guys course መግዛት አይጠበቅባችሁም። I'm seriously guys, of course የሆነ time ላይ ሊጠቅማችሁ ይችላል። ምክንያቱም I was like certify ትሆናላችሁ፣ certification ይሰጣችኋል። እንዲሁም ደግሞ የተለያዩ I was like ሄዳችሁ skill ኣችሁን በደንብ build እንድታደርጉ እንዲሁም ደግሞ የተለያዩ ነገሮችን እንድታገኙ ሊረዳችሁ ይችላል። But personally እኔ ያደረግኩትኝ ግን ከዛ ይልቅ ራሴን በራሴ ነበር ያስተማርኩትኝ። Of course YouTube ላይ የተለያዩ free ቪዲዮዎች አሉ። እንዲሁም ደግሞ የተለያዩ website ኦች አሉ። Coursera አለ፣ እንዲሁም ደግሞ Google Play አለ። የተለያዩ በጣም ብዙ አይነት too much ጠርተናቸው የማንጨርሳቸው free የ graphic design course እንዲሁም ደግሞ የተለያዩ ኮርሶችን የሚሰጡ የ online site ኦች አሉ። ነገር ግን እኔ completely እያንዳንዷን ነገር completely የተማርኩትኝ ከ YouTube ነው። Yeah, of course እናንተም ትችላላችሁ። So ይህንን journey ዛሬ እንግዲህ የማካፍላችሁ። So እኔ suggest የማደርጋችሁ ምን መሰላችሁ? አንደኛ ambitious ወይም ደግሞ ለዛ ለሙያው ፍላጎት ሊኖራችሁ ይገባል። Of course skill ኡ master ማድረግ የምትፈልጉ ከሆነ ፍላጎት እና ከልብ የሆነ like ambitious ሊኖራችሁ ይገባል። Or somebody ጓደኞቻችሁ graphic design ስለተማረ እንዲሁም ደግሞ I was like demand ኡ ይሄን ያክል ነው ስለተባለ፣ social media ላይ graphic design ይህን ያክል ያስከፍላል፣ ያበላል፣ በጣም የሚያዋጣ skill ነው ስለተባለ ብቻ ኮርሱን ገዝታችሁ መማር አይጠበቅባችሁም፣ right? ስለዚህ እኔ suggest የማደርጋችሁ አንደኛና ዋነኛው ነገር ፍላጎት ለዛ ነገር ሊኖራችሁ ይገባል። Of course like ለሆነ time ላይ skill ኡን master ብታደርጉ ሊጠቅማችሁ ይችላል። ነገር ግን እየዋለ እያደረ I was like በየጊዜው የተለያዩ update ኦች ሲለቀቁ ከጊዜ ጋር አብራችሁ እየዘመናችሁ ካልሄዳችሁ ያንን skill master ማድረጋችሁ እንኳን ምንም matter አያደርግም። ስለዚህ ambitious ወይም ደግሞ ለዛ ለ skill ኡ complete የምርም ፍላጎት፣ ከውስጥ የመነጨ ፍላጎት ሊኖራችሁ ይገባል። Right? የመጀመሪያና ዋነኛ ወደዛ ሙያ ወይም ደግሞ ወደ graphic design skill ከመግባታችሁ አስቀድማችሁ ለዛ ለ skill ኡ high የሆነ ወይም ደግሞ ከፍተኛ የሆነ ፍላጎትና ambitious ሊኖራችሁ ይገባል። Right? So የመጀመሪያው እኔ ላይ ያደረብኝ ወይም ደግሞ personally የራሴ ላይ ያገኘሁትን ነገር ያ ነበር። Right? በጣም I was like ሙያውን እያየሁትኝ እንዲሁም ደግሞ I was like የተለያዩ tutorial ኦች እያየሁ በመጣ ቁጥር more ውስጤ ላይ satisfaction ያገኘው እንዲሁም ደግሞ I was like more attention ወደዛ እየተሳበ መጣ። Right? So እንዲሁም ደግሞ በአጋጣሚ አንድ ኮምፒውተር ነበር desktop። So እሱ ላይ Adobe Photoshop ን install አደረኩትኝ። So አንደኛ በአንዴ skill ኡ master of course ብዙም struggle አድርጌበታለሁ፣ but ብዙም ሳልቸገር እንደ ማንኛውም ሰው ማለት ነው በአንዴ skill ኡ master እንዳደረግ የረዳኝ አንደኛ የማድረግበት መንገድ አንድ ስማርትፎን አዘጋጅቻለሁኝ። ከ YouTube ቪዲዮዎችን download አድርጌ የምመለከትበት ማለት ነው። አንደኛ በስልኬ እያንዳንዷን የ graphic design tutorial ከማንም I was like ከማንኛውም YouTube channel ሊሆን ይችላል፣ whatever። አንደኛ የአቡጊዳ ሚዳ I was like too much እከታተል ነበር። እንዲሁም ደግሞ Fixing Perfect የሚባል ልጅ አለ። Completely የህንዳዊ ነው። Completely ቻናሉ የሚያወራው ስለ Adobe Photoshop ብቻ ነበርና so ሁለቱ ነበር በዛን on that time በጣም deeply እከታተላቸው የነበሩ ቻናሎች ማለት ነው። So ከዛ በኋላ ምን አደረኩኝ? በስልኬ እያንዳንዷን የ graphic design tutorial ቪዲዮ እንዲሁም ደግሞ የተለያዩ ፖስተሮችን እንዲሁም የተለያዩ thumbnail ኦችን እየሰሩ የተሰሩ የ YouTube free ቪዲዮዎች አሉ አይደል? እያንዳንዷን አውረድኩትና ምን አደረኩት? Adobe Photoshop ን ደግሞ በ desktop ኮምፒውተሬ install አደረኩትኝ ሶፍትዌሩ ማለት ነው። ከዛ ምን አደረኩኝ? እነሱ እዛ tutorial ኡን የሚያሳዩትን እያንዳንዷን ነገር ደግሞ በ Adobe Photoshop ኮምፒውተሬ ላይ download ባረኩት ማለት ነው። Install ባረኩት ሶፍትዌሩን ከፈትኩትኝና እዚህ tutorial ኡን በስልኬ እየተመለከቱኝ እያንዳንዷ ነገር step by step እዚህ ቪዲዮን pause እያደረኩኝ፣ yeah፣ እዚህ ጋር ተመልከቱኝ። ቪዲዮን pause እያደረኩኝ ነበር እኔ tutorial ኡን እዛ እከታተል ነው የነበረው። እዚህ ጋር pause አድርጋለሁ፣ እዚህ ጋር ደግሞ practice አድርጋለሁ። እዚህ ጋር እያየው pause አድርጋለሁ፣ አንድ ነገር እዚህ ጋር practice። በዚህ ልክ ነበር I was like በአንዴ skill ኡን master እንዲያደርግ የረዳኝ። እንዲሁም ደግሞ በቀላሉ ምንም ሳልቸገር struggle ብዙም ሳላደርግ በአንዴ skill ኡን master እንዳደርግ የረዳኝ ያ ነበር። Especially Adobe Photoshop ን በጣም በጣም I was like በጣም እየወደድኩት መጣ። Especially የተለያዩ የፎቶ manipulation ኖች ሲሰሩ እንዲሁም ደግሞ የተለያዩ poster design ኖች ሲሰሩ ምናምን እያንዳንዷን ነገር እያየሁኝ እዚህ ጋር ደግሞ apply እያደረኩኝ practice እያደረኩኝ እያንዳንዷን ነገር እየመጣው ስለነበር more ወደዛ ነገር attention እየተሳበ መጣና so ምን አደረኩኝ? እያንዳንዷ ነገር እንደነገርኳችሁ እዚህ ጋር completely ቪዲዮን download አድርጌ ማለት ነው። እዚህ ጋር ደግሞ የተለያዩ image ኦችን፣ የተለያዩ free የሆኑ ከ copyright free የሆኑ picture ኦች ምናምን እንዲሁም ደግሞ የራሴ personal የተነሳሁትን ፎቶ ምናምን color grading ምናምን እየሰራው እያንዳንዷ ነገር tutorial እየተመለከትኩኝ pause እያደረኩኝ እዚህ ጋር በኮምፒውተሬ ደግሞ practice እያደረኩኝ በቀላሉና በአጭር ጊዜ ውስጥ skill ኡን master እንዳደረግ የረዳኝ ያ መንገድ ነበር። እና so of course ከዛ ኋላ ነው እንግዲህ ስለዚህ resolution ምንድን ነው፣ እንዲሁም ደግሞ width ምንድን ነው፣ height ምንድን ነው፣ እንዲሁም ደግሞ የተለያዩ ነገሮች ስለ graphic design deeply focus ሆኜ ማጥናት ተጀመርኩኝ። እንዲሁም ደግሞ ሙሉ attention ወደዛ ያዞርኩትኝ ከዛ ኋላ ነበር። Of course on that time ያን ነገር master ማድረግ ብዙም ይሄን ያክል ምንድነው ብዬ deeply አላውቅም ነበር። ምክንያቱም እዛ time ላይ እኔ ፍላጎቴ more ያችን ነገር በማድረግ ላይ እንጂ graphic design ምንድን ነው፣ Adobe Photoshop ምንድን ነው፣ እንዲሁም ደግሞ I was like graphic design ይሄን ያክል ተቀጥሮ ይከፈላል፣ እንዲሁም ደግሞ በዚህ ልክ በዚህ ልክ ያስከፍላል ባሉ ነገር completely የዛን time አላውቅም ነበርና ቀስ በቀስ በሂደት ነበር እያንዳንዷን ነገር እየተማርኩ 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 so completely graphic design ራሱ ምንድን ነው ወደሚለው ነገር ጥያቄ ውስጥ እንዲገባና እንዲሁም ደግሞ completely ሙሉ attention ኤ ወደዛ ነገር focus አድርጌ እንዲገባ ያደረገኝ ነበር። So እና ያንን ሁለተኛ ላይ ያን ያደረግኩት። ሶስተኛ ላይ ምንድን ነው ያደረግኩት? የተለያዩ ሶፍትዌሮች፣ የ graphic design ሶፍትዌሮች አሉ። ለምሳሌ የ Adobe ሶፍትዌሮች ናቸው። Especially ብዙ ጊዜ አሁን ላይ everybody የሚጠቀመው ማለት ነው። የ Adobe ለ photo editing እንዲሁም ደግሞ ለ video editing ላይ የ Adobe ሶፍትዌሮች ነው everybody እየተጠቀመ ያለው። እና so መጀመሪያ ላይ እኔ የጀመርኩኝ በ Adobe Photoshop CS6 በሚባል በጣም በ old model ነበር። ምክንያቱም የኔ ኮምፒውተርም install የሚያደርገው እንዲሁም ደግሞ የሚያስተናግደውም በዛ ልክ ነበርና በጣም የ old model ኡን አውርጄ በዛ ነበር practice practice እያደረኩ ራሴን ደግሞ upgrade upgrade እያደረኩ ወደ 20 ቤት ውስጥ እየገባሁትኝ ማለት ነው። So መላችሁ ፈልጌ ነው። ከዛ በኋላ ያደረግኩትኝ ከ Adobe Photoshop ሁለተኛ ላይ ደግሞ ያደረግኩኝ Adobe Premiere Pro video editing ማለት ነው። So of course እዛ ላይም ብዙም አልቆየሁትኝ፣ ምክንያቱም እሱን ገና የተወሰነ I was like of course basic ኡን ገና ተምሬ ያለሁትኝ CapCut መጣ። ከዛ በኋላ ወደ CapCut ነበር ራሴን convert አድርጌ ወደዛ shift አድርጌ ወደ CapCut ዞርኩና ሙሉ attention ደግሞ CapCut ላይ አድርኩ። ከዛ በኋላ ደግሞ of course አንዴ ደግሞ Adobe Premiere Pro ን master ካደረጋችሁ በኋላ ማንኛውም የ video editing software መቼም አያቅታችሁም። I'm seriously guys። So ምን አደረኩኝ? ሶስተኛ ላይ ያደረኩኝ ከሶፍትዌር ምርጫ ላይ ያደረኩት ምንድነው? መጀመሪያ እንደነገርኳችሁ የጀመርኩኝ በ Adobe Photoshop ጀመርኩኝ። ከዛ በኋላ ቀጥሎ Adobe Premiere Pro ገባሁኝ። ከዛ በኋላ የተለያዩ Filmora እና የመሳሰሉ በጣም ብዙ የ video editing ሶፍትዌሮችን ሞክሬያለሁኝ። So ከዛ በኋላ CapCut መጣ በቅርቡ።
So ወደ CapCut አዞርኩኝ እና በጣም ብዙ of course እናንተ CapCut እና Adobe Premiere Pro ን master ካደረጋችሁ ማንኛውም የ video editing software አያቅታችሁም። So እነዛን ካደረኩ በኋላ ሶስተኛ ላይ ደግሞ የተከተልኩኝ የ Adobe software ምን መሰላችሁ? Adobe Illustrator። እሱን እንግዲህ በቅርቡ ነው የጀመርኩኝ to be honest። So ግን እሱም አንዴ Photoshop ን master ካደረጋችሁ ብዙም completely የሚለያቸው ነገር pixel እና እንዲሁም ደግሞ ያኛው ደግሞ ተመሳሳይ ናቸው። Interface ኣቸው ምናምን ውስጥ ያለው ነገር completely ተመሳሳይ ነው። So ሶስተኛ ላይ ያደረኩኝ master ያደረኩኝ የ graphic design software ቢኖር Adobe Illustrator ነው። So እሱንም አሁንም መማር ይቀጥላል። ምክንያቱም እኛ እስካልን ድረስ መማር መቼም አያልቅም። ምክንያቱም በየጊዜው ይሄ especially ደግሞ የ everything ወደ ዲጂታል እየተቀየረበት ባለበት የ AI ዘመን በመጣበት ጊዜ every single day አዳዲስ update ኦች ስላሉ of course እስከዛሬ መማር አላቆምኩትኝም። እያንዳንዷን ነገር እማራለን። So እዚህ ጋር suggest የማደርጋችሁ ነገር ወይም ደግሞ የምመክራችሁ ነገር graphic design መማር የምትፈልጉ ከሆነ፣ የእውነትን ፍላጎቱ ካላችሁ፣ ቅድም እንዳልኳችሁ ማለት ነው፣ ፍላጎቱ ካላችሁ ልታደርጉ የሚገባው ነገር personally እኔም suggest የማደርጋችሁ አንደኛ አጫጭር አጫጭር ኮርሶችን ተቀበሉ። ምክንያቱም I was like በጣም ረዘም ያሉ ኮርሶችን የምትከታተሉ ከሆነ አንደኛ እንደ ጀማሪነታችሁ በጣም ይሰልቻችኋል። Right። ሶስተኛ ሁለተኛ ደግሞ sorry ሁለተኛ ኮርሶችን ያ የምትወስዱትን ነገር ወይም ደግሞ የምትወስዱትን tutorial ቪዲዮ የምታዩትን እያንዳንዷን ነገር of course theory ው እንዳስፈላጊነቱ ሆኖ ሳለ practice ማድረግ ውዴታ ሳይሆን ግዴታ ነው። I'm seriously I was like የጻፉት ይወረሳል፣ በአፍ የያዙት ይረሳል። ብቻ whatever እንደዛ ነው የሚባለው እና ብቻ at least ያችን theory ውን የወሰዳችሁትን theory tutorial ማለት ነው፣ ያችን በ theory የወሰዳችሁትን tutorial እያንዳንዷን ነገር ወደ practice መቀየር አለባችሁ። Right, so ያለ practice theory ው ማለት ምንም ነው፣ by the way ምንም matter አያደርግም። Right, ስለዚህ እያንዳንዷን የወሰዳችሁትን tutorial ወደ practice በቻላችሁት መጠን አሊያም ደግሞ የራሳችሁን inspiration በመውሰድ የፈለጋችሁትን design practice ማድረግ አለባችሁ በወሰዳችሁት tutorial አማካኝነት ማለት ነው። ምክንያቱም I was like የ skill ወይም ደግሞ የ creativity ነገር ስለሆነ፣ አዲስ ነገር መፍጠር ስለሆነ፣ ያለው ነገር create የተደረገው ነገር ላይ የራሳችሁን skill ወይም ደግሞ የራሳችሁን creativity መጨመር ስለሆነ practice ካላደረጋችሁ theory ውን ብቻ ይዛችሁ ምንም matter አያደርግም። Right, so እኔ እንግዲህ በአጭር ጊዜ ውስጥ master ወይም ደግሞ skill ኡ master እንዳደርግ የረዳኝ ነገር ቢኖር ያ ነበር። እያንዳንዷ ነገር ዛሬ የተመለከትኳትን tutorial ዛሬውኑ practice አድርጌ ነበር ማድረግ፣ right። በአጭር ጊዜ skill ኡን master አሁን የትኛውም የ Adobe software ቢመጣ ምንም አይከብደኝም። ምንም literally ነው የምላችሁ። Of course የ accessory ወይም ደግሞ የ equipment ችግር ያጋጥመኛል። But ማንኛውም የ Adobe software በዚህ ጊዜ I was like click አድርጌ ምናምን መጠቀም እችላለሁ። Right, so ምን ላችሁ ፈልጌ ነው፣ እያንዳንዱ ነገር of course ትንሽ ትልቅ ወይም ደግሞ የ10 ደቂቃ ወይም ደግሞ የ10 ሰከንድ ቪዲዮ whatever የ5 ሰከንድ ቪዲዮ tutorial ልትሆን ትችላለች። ግን ያችን ነገር ወስዳችሁ አየር ላይ እዛችሁ በዛችሁ moment apply ታደርጋላችሁ ወይም ደግሞ ወደ practice ትቀይራላችሁ። በአንድ ጊዜ skill ኡን master ማድረግ ትችላላችሁ። ከዛ በኋላ completely course ራሱ ገዝታችሁ መማር ላይጠበቅባችሁ ይችላል። Right, personally እኔ እንግዲህ ያደረግኩኝ እስከዛሬ በጣም ብዙ በዙሪያ ላሉ ሰዎች እንኳን የተለያዩ የ logo design፣ የ thumbnail፣ የ poster design ሰርቻለሁ። እንዲሁም ደግሞ personally ለራሴ ቻናል እንኳን ለሁለት የ YouTube ቻናሎች እስከ ዛሬ completely የተለያዩ thumbnail ኦችን ራሱ ዲዛይን ማድረገው እኔ ነበርኩኝ። እና so ምን ላችሁ ፈልጌ ነው፣ of course ይሄን ያክል skill ኡ master ወይም ደግሞ I was like expert ነኝ እያልኳችሁ አይደለም። But ምን ላችሁ ፈልጌ ነው፣ አንደኛ ያ ቅድም እንዳልኳችሁ ambitious እና ፍላጎቱ ካላችሁ ለኮርስ ወጪ ማውጣት አይጠበቅባችሁም። Through time እያንዳንዷን ነገር መማር ትችላላችሁ። So ምን ላችሁ ፈልጌ ነው፣ ፍላጎቱ ይኑራችሁ። ሁለተኛ ደግሞ እያንዳንዷን ነገር ከ theory ው ይልቅ practice ላይ focus አድርጉ። ሶስተኛ software master ስታደርጉ ወይም ደግሞ ሶፍትዌር ምርጫ ላይ ልታደርጉት የሚገባው ነገር I was like በ category ከፋፍላችሁ ነው። አንደኛ የቪዲዮ category አለ፣ እንዲሁም ደግሞ የፎቶ category አለ። So ከቪዲዮ category ዎች መካከል Adobe After Effect አለ፣ Adobe Premiere Pro አለ። So እነዛ አሉ። እንዲሁም ደግሞ ከፎቶ category ዎች መካከል ደግሞ Adobe Photoshop አለ፣ ያ world ላይ የሚጠቀሙት። እንዲሁም ደግሞ Adobe Illustrator አለ ለ vector design ኦች። እንዲሁም ደግሞ Adobe InDesign ይባላል። So እነዛ መካከል የትኛውን ነው ቀድማችሁ master ማድረግ የምትፈልጉት? Right, ያንን መምረጥ አለባችሁ። Alright, ሌላኛውና ልትከተሉት የሚገባ ነገር ወይም ደግሞ graphic design journey ውስጥ መግባት የምትፈልጉ ከሆነ ልትከተሉት የሚገባው ነገር ትዕግስት። Yeah, የምሬ ነው የምላችሁ። ትዕግስት ከሌላችሁ how's like ለምን how's like አመቱን ሙሉ how's like በዛ ነገር ውስጥ አትታገሉም? Never skill ኡን master አታደርጉትም። ምክንያቱም how's like የ creativity ነገር ነው። እንዲሁም ደግሞ how's like ከሌሎች ነገር አንጻር በጣም ትንሽ attention የሚፈልግ ነው። እንዲሁም ደግሞ ትዕግስት የሚፈልግ ነገር ስለሆነ step by step through time እያንዳንዷን ነገር መማር ነው እንጂ how's like በ24 ሰዓት ውስጥ ሁሉን ነገር master አደርጋለሁ ብላችሁ መጠበቅ የለባችሁ። So ይሄ እንግዲህ introduction ወይም ደግሞ መግቢያ ነበር እና so የዛሬ ቪዲዮ ይህን ይመስላል። So ለቻናሉ አዲስ ሆናችሁ ቻናሉን ዛሬውኑ subscribe ማድረግ እንዳትረሱ። ምክንያቱም በዚህ ቻናል የምታገኙት የተለያዩ የ tech tip ኦችን እንዲሁም ደግሞ የ graphic design tip ኦችን ከራሴ life journey breakdown አድርጌ የማካፍላችሁ የ YouTube channel ስለሆነ ዛሬውኑ ቻናሉን subscribe ማድረግ እንዳትረሱ። እንዲሁም ደግሞ የደወል ምልክቷን notification on ላይ በማድረግ በቀጣይ የምለቅላችሁን ቪዲዮ በቅርቡ እናንተ ጋር ተደራሽ መሆን ይችላል ማለት ነው። So በቀጣይ አሪፍና ጸዴ ቪዲዮ እስከምንገናኝ ድረስ በያላችሁበት ቸር ቆዩልኝ። See you inside, bye bye.